ሰላም ውዶችዬ፣ እንዴት ናችሁ? ሰላም ለእናንተ ይሁን። እንግዲህ ጥምቀትን ደስ በሚል ሁኔታ ሜልቦርን አሳልፈን እንግዲህ ወደ ምንኖርበት ቦታ ወደ ብሪዝበን እየተመለስን ነው። የሚፈጅብን ሰዓት 1 ሰዓት ከ45 ነው ከዚህ ብሪዝበን ማለት ነው። እና ደስ ይላል። እንግዲህ አጋጣሚ ሆኖ እኔ ከመስኮት አጠገብ ነው የደረሰኝ። ይህችን ቪዲዮ እየቀረጽኩኝ ነው እንግዲህ እየተጓዝኩ ያለሁት። ደስ ይላል። ህጻናት ልጆች ትንሽ ቢረብሹ ቢሉም ያው እንትን ሰዓቱም ደግሞ አጭር ሰዓት ስለነበረ ደስ የሚል ጊዜ አሳልፈን እየተመለስን ያለ ነው። ጥምቀት ለሜልቦርን ከሁሉም state ይበልጣልና ብዙ ብዙ ሰዎች ከተለያዩ state ይመጣሉ እና እኔም ደግሞ በቃ እዛ በሄድኩበት ሰዓት ጥምቀትን ለማክበር ብቻ ነበር አስቤ የሄድኩት እና ደስ የሚል አጋጣሚ ሆነ። እኔ ኬንያ ቆይቼ ነበር ወደ አውስትራሊያ የመጣሁትና እዛ ኬንያ የምናውቃቸውን ብዙ ሰዎች ሊያከብሩ ሲመጡ አገኘናቸው። ደስ የሚል ጊዜ አሳለፍን። በቃ ስንተያይ ራሱ ደስ አለን። እጅግ በጣም ደስ የሚል ጊዜ ነበር ያሳለፍነው። ሌሎችም ረጅም ጊዜ ያላገኘኋቸውን ከእኛም state ለቀው የሄዱ ጓደኞቼ ነበሩ። ደስ የሚል ጊዜ ነው ያሳለፍነው ከእነሱ ጋር። ያው ጥምቀት ላይ ቢሆን ደስ የሚል ነገሮችን አሳለፍን አብረን፣ ብዙ ነገር አወራን፣ ብዙ ነገር ተጫወትን እና ደስ ይላል። አንዳንድ ጊዜ በአንድ ምክንያት ይኬድና ብዙ ነገር አድርጎ የሚመጣበት አጋጣሚ አለ። ብዙ ነገር አጋጣሚዎች ላይ ብዙ ነገሮች ይፈጠራሉ እና ደስ ይላል። በጣም ነው ደስ ያለኝ። እኔ ብዙ ጊዜ ሜልቦርን እሄዳለሁ። አሁን በሰዓቱ ትንሽ ልጆች ስላሉ መሄድ አቆምኩኝ እንጂ በዛ ሰዓት ሄጄ በቃ ቤተሰቦቼን ብቻ አግኝቼ ተመልሼ ነበር የምመጣው። በአሁኑ ግን ስሄድ በጣም ደስ የሚል ነገር ነው አሳልፈን የመጣነው። ጥምቀትን በጣም እጅግ በጣም ደስ ይላል። በቃ ሁሉ ነገር ልክ እንደ ሀገር ቤት ነው። በጣም ከሀገር ቤት ጋር የተቀራረበ ነው ማለት ይቻላል። ሙሉ ለሙሉ ልክ እንደ ሀገር ቤት ነው ባይባል ካለው የታቦታት ብዛት፣ የህዝብ ብዛት ስታስቡት ከሀገር ቤት ጋር አንድ ነው አይባልም። ግን እኛ በዚህ በአውስትራሊያ ለምንኖር እጅግ በጣም ደስ የሚል በጣም ብዙ ታቦቶች አሉ። ጥምቀት የሚከበርበት ሁልጊዜ በየዓመቱ የጥምቀት በእኛ ጥምቀተ ባህር እንደምንለው ሀገር ቤት እዚህ ያለ በጣም ደስ ይላል። ብዙ ሰዎችን ታያላችሁ። ደስ የሚል እጅግ በጣም የተለያዩ መዘምራኖችን ከተለያየ ደብር የመጡ እና ደስ የሚል ጊዜ አሳለፍን እና አሁን ደግሞ ወደ ቤታችን እየተመለስን ነው እንደ እግዚአብሔር ፍቃድ። ያው ሁሉ ነገር በእግዚአብሔር ሀሳብ ስለሚሆን ደርሰን አሁን ደግሞ ወደ ቤታችን እየተመለስን ነው ከእግዚአብሔር ጋር። ልጆችን በጣም ነው ደስ ያላቸው። ቤተሰቦቻቸውን አዩ እዛ፣ አዲስ ነገር አይተው የማያውቁትን አዩ እዛም። እጅግ በጣም ደስ ብሏቸው ነው እየተመለስን ያለነው እና ጥሩ ነው። Just አንዳንዴ ቦታ ቀይሮ መምጣት ደርሶ ሲመለሱ የሆነ ደስ የሚል ስሜት አለው እና ውዶችዬ እንግዲህ ጥምቀትን ሁላችንም እንደየአቅማችን በየአካባቢያችን አክብረናል። እግዚአብሔር እንደፈቀደ እንግዲህ ለቀጣይ ዓመት ደግሞ እግዚአብሔር በሰላም በጤና ያድርሰን ሁላችንም። እሱ በፈቀደው ቦታ እናከብራለን የሚቀጥለውን ጥምቀት ማለት ነው። እና ውዶችዬ አሁን ይኸው ወደ ብሪዝበን airport እየደረስን ነው። እንደምታዩት አውሮፕላኑ ለማረፍ እንትን እያለ ነው፣ እየተቃረበ ነው ያለው። እዚህ ጋር ትንሽ ያስፈራል። አውሮፕላን ሲያርፍ፣ ብዙ ጊዜ አውሮፕላን ሲያርፍና